እንዴት ናችሁ? ደህና ናችሁ ወይ? ሄርሜላ ባልቻ ነኝ ከባልቻ ግሩፕ። በዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ real estate agent ነኝ። ቤት አጋዛለው፣ ቢዝነስም ኪራይም ሁሉንም በ real estate ነክ የሆኑ ስራዎች እንሰራለን። ሌሎች state ኦችም መግዛትም ሆነ መሸጥ ሀሳብ ካላችሁ ወኪሎች አሉን በእያንዳንዱ state ልናስተዋወቃችሁ የምንችለው ማለት ነው። እንዳወራኋት ቅድም ሳሳወቃችሁ የዛሬው live around አዲሱ ህግ ከ real estate agent ገዢ real estate agent ን በሚቀጥርበት ጊዜ የተቀየሩ ህጎችን ላማክራችሁና እነሱን ልነግራችሁ ነው። So ስንጀምር የ agent ን ስራ እናውራ። በመጀመሪያ ደረጃ real estate agent ሲባል ለገዢ ምን አይነት support ነው የሚሰጠው? እሱን መጀመሪያ እናወራና ከዛ ወደ ህግ ለውጡ እንሄዳለን ማለት ነው። ትንሽ ጉንፋን ይዞኛል። ስለዚህ we'll see እንዴት እንደሚሆን። So የ real estate agent ስራ ምንድን ነው? Real estate agent ቤት መግዛት በምትፈልጉበት ጊዜ፣ ማከራየት በምትፈልጉበት ጊዜ፣ መሸጥ በምትፈልጉበት ጊዜ፣ ምንም አይነት ከቤት ጋራና ከንብረት ጋር የተያያዘ ነገር ሲሆን real estate agent ያስፈልጋል ማለት ነው። So ይሄም real estate agent ምንድን ነው የሚሰራው? በመጀመሪያ ደረጃ real estate agent ከአበዳሪ ጋር ሊያገናኙት ይችላል። ያሉትን አማራጮች በመጀመሪያ ቤት ገዢም ከሆነ፣ ሁለተኛም ከሆነ፣ ኢንቨስትመንትም ከሆነ ይሄን ሁሉ አማራጮች ሊያማክሮት ይችላል ማለት ነው። የትኛውስ አበዳሪ ደግሞ ለምትፈልጉት ጉዳይ ጠቃሚ ነው የሚለውን ሊያማክር ይችላል። ከዚህም ውጭ ደግሞ consultation መስጠት ያስፈልገዋል ማለት ነው። ይሄ agent ቤት ከመጀመሪያ እስከ መጨረሻ process ኡ ምን ይመስላል፣ ከዛም በኋላ ደግሞ ወደ የትኛው ባለሙያ መመራት እንዳለቦት ያማክረዋል ማለት ነው። ይሄንን process ከጨረስን በኋላ ወደ አበዳሪ ከተላካችሁ በኋላ አበዳሪው ደግሞ አስፈላጊውን መረጃ ከወሰደ በኋላ application መሙላት ይሆናል። Document ኦችን መስጠት ይሆናል። እንደ tax ም ሆነ እንደ bank statement ም እንደ pay stub ም እነዚህ እነዚህ ነገሮችን ይጠይቃል። ይሄንን document ኦች ካስገባን በኋላ አበዳሪው የመግዣ አቅማችንን ያሳውቀናል ማለት ነው። ይሄም pre-approval ይባላል። የዛን ጊዜ ከ real estate agent ጋር ደግሞ እንደገና እንመለስና ከቀጠርነው real estate agent ጋራ እንመለስና የተሰጠኝ ይሄን ያህል ነው፣ ይሄ ደግሞ ምን ያጋዛኛል የሚለውን ደግሞ እንማከራለን ማለት ነው ከ real estate agent ኦች ጋር። ከዛም real estate agent ኦች ባሎት ገቢ ባሎት ወጪ የተሰጡትን pre-approval ወይም የመግዣ አቅሞትን በመጠቀም የትኛው አካባቢዎች ምን አይነት ንብረት ማግኘት እንደሚችሉ ያማክራል ማለት ነው። ከዛም ደግሞ ንብረቶቹን አማራጮች እያሳየ እናንተም ደግሞ በተለያዩት source ኦች የምታገኟቸው ንብረቶችን ለ real estate agent ኦች በመላክ እሱም ወይም እሷ ወደ እናንተ ኦፕሽኖች በመላክ እና እያንዳንዱ ንብረት ምን ጥቅምና ጉዳት እንዳለው በመማከር ፍላጎቶትን እንደሚያሟላ አረጋግጦ ከዛ ቀጠሮ ይይዝና ወስዶ ይሄንን ንብረት ያሳዮታል ማለት ነው። ይሄንን ንብረት ካሳዮት በኋላ ደግሞ የሚወዱት ንብረት ልቦት የፈቀደው ለቤተሰቡ ጥሩ አማራጭ ይሆናል የተባለውን ምርጥ ቤት ከተመረጠ በኋላ የ real estate ኦች ስራ ደግሞ ምንድን የ real estate agent ኦች ስራ ምን ይሆናል? አሁን ደግሞ ይሄንን ንብረት በአነስተኛ ዋጋም ሆነ በአስፈላጊው በሆነ መንገድ ለቤተሰቡ ጠቃሚ በሆነበት መንገድ negotiate ሊያደርግሎት ይገባል ማለት ነው። ስለዚህ የ real estate agent ከሻጭ real estate agent ጋራ በመስራት የፍላጎታችሁን በ offer መልክ ይቀርባል ማለት ነው። ይሄም offer ማለት ውል ነው። ንብረቶትን ወድጃለሁ፣ ይሄንን ንብረት በዚህ ዋጋ መግዛት ፈልጋለሁ፣ እነዚህ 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 ነገሮች ማድረግ ፈልጋለሁ፣ ንብረቱን ጥሩ መሆኑን ለማረጋገጥ በዚህ ቀን ቁልፍ መቀበል እችላለሁ፣ አበዳሪም የፈቀደልኝ ይሄን ያህል ነው የሚል document አለ ማለት ነው። ይሄም offer ይባላል ወይንም ደግሞ sales contract ይባላል። ይሄንን sales contract agent ኦት complete ያደርግሎትና ከዛም በኋላ offer ኡን ውሉን ማለት ያስገባል ለገዢ ለሻጭ እንዲመለከትና ውሳኔ እንዲወስን። So ባለንበት market አሁን በ2024 እንደምታውቁት በጣም competitive የሆነ በጣም ጨረታ የበዛበት market ነው። ስለዚህ ጠንካራ agent ያስፈልጋል። Negotiate የማድረግ ችሎታ ያለው እንዲሁም ሆኖ ደግሞ ከችሎታም ውጪ የተመሰከረለት ችሎታ ሲሆን ጥሩ ነው። ስለዚህ ይሄ ነው የ real estate agent ስራ። ከዛም process ኡን ከተጨረሰ በኋላ ማስረዳት ያለበት ነገር ካለ፣ ያልገባችሁ ነገር ካለ፣ ይሄን ይሄን ነገሮች በሙሉ real estate agent ኦች available ሆኖ ይሄንን ይሄንን ነገሮች መልስ መስጠት መኖር መቻል አለበት። ቤቱን process ኡን ጨርሳችሁ፣ ብድር process ጨርሳችሁ ቁልፍ በመቀበል ደግሞ በምታደርጉበት ጊዜ ይሄ real estate agent ቤቱን ሄዶ ልትገዙት በሄዳችሁበት ጊዜ እንደነበረ መሆኑን ያረጋግጣል። ምንም አይነት የተቀየሩ ነገሮች፣ የተወሰዱ ነገሮች ወይንም ደግሞ የሚያዩት ነገር እንደሌለ ያረጋግጣል ማለት ነው። ይሄንን ካረጋገጠ በኋላ ወደ ቁልፍ መቀበል ይወስዳችኋል። ከዛ ደግሞ ከጠበቆች ጋር ትፈራረማላችሁ። ይሄን process በሚሆንበት ጊዜ real estate agent ኦት አጠገቦት ሆኖ አስፈላጊውን ጥያቄዎችም ሆነ መልስ ለመመለስ ዝግጁ ሆኖ ይገኛል ማለት ነው። ግን real estate agent ቤት ስትገዙ ብቻ አይደለም ያስፈልጋችሁ። ከመቼም በላይ፣ ከማንኛውም ጊዜ በላይ real estate agent የሚያስፈልጋችሁ ቤቱን ገዝታችሁ ከገባችሁም በኋላ ነው። ስለዚህ ከዚህ real estate agent ጋር ያላችሁ relationship በጣም important የሚሆነው ከገባችሁ በኋላ ያሉት ጥያቄዎች በብዛት ናቸው። ለምን አፓርትመንት የመኖር የለመደ ሰው ከሆነ፣ service request እየደወለ አፓርትመንቱን ኑና ስሩልኝ ማለት የለመደ ሰው ከሆነ፣ የተለያዩ ነገሮችን ለውጥ አለው። ቤት ገዝተህ ስትገባ በብዛት የሚሆነው responsibility ገዢው ላይ፣ ባለቤቱ ላይ ስለሚሆን ወዴት ነው የሚሄደው? ምንድን ነው የማደርገው? ይሄ ነገር መጣልኝ፣ ይሄ ደብዳቤ መጣልኝ፣ ምንድን ነው የማደርገው? የሚሉትን ጥያቄዎች ሊመልስሎት ይችላል ማለት ነው ይሄ real estate agent። ስለዚህ የ real estate agent ሲቀጠር እውነት ለመናገር አንደኛ ደረጃ it's the largest investment ሰው ልጅ የሚያደርገው፣ ከማንኛውም ወጪ ከፍተኛ ወጪ የሚባለው ቤት ግዢ ዋጋ ይመስለኛል። ስለዚህ ከ real estate agent ኦችን ሲመርጡ የምትመርጡትም የኢንቨስትመንቱን ያህል ትኩረት ያስፈልገዋል። የሚቀጠረው agent ማን ነው? ምንድን ነው የሚሰራው? ይሄስ agent የምፈልገውን ነገር ያደርግልኛል ወይ የሚለውን ለመመልከት ማለት ነው። ጥያቄ ካለ መልሳለሁ። Let me see so far. Okay. ጥያቄ የለም። Hi ተሰማ፣ እንዴት ነህ? ደህና ነህ ሆይ? Hi ፋሲካ, how are you? Hi ፊፊዬ፣ እንዴት ነሽ? Okay, ጥያቄ የለም። So I'm gonna move on. So real estate agent ተቀጥሮ በሚሰራበት ጊዜ ህጉ ምንድን ነው የተቀየረው? አሁን ትልቁ የህጉ ለውጥ ከአሁን በኋላ፣ ከ July በኋላ ማንኛውም ገዢ ቤት ለመግዛት በሚፈልግበት ጊዜና real estate agent ን ሲቀጥር buyer's agreement የሚባል ኮንትራት መፈረም አለበት። ይሄ አሁን ግዴታ ነው። በፊትም ግዴታ ነበረ፣ ግን room ነበረ። አንዳንድ agent ያስፈርማል፣ አንዳንድ agent አያስፈርምም። እንደዚህ በ agent ኡ መንገድ ነበር የሚኬደው። አሁን ግን በህግ ሆኖ buyer agreement መኖር አለበት። ስለዚህ አሁን ለምሳሌ ደውላችሁልኝ ከኔ ጋር በምንማከርበት ጊዜ የስራ ልምዴን፣ የስራ ባህሪዬን፣ ይሄን ይሄን ነገሮች interview ካደረጋችሁኝ በኋላ፣ በምን መልኩ እንደ ልረዳችሁ እንደምችል ካወራኋችሁ በኋላ፣ ስታምኑበት ከኔ ጋር የመስራት ፈቃደኛ ስትሆኑ ከዚህ በኋላ buyer's agreement ወዲያውኑ ተልኮላችሁ ትፈርማላችሁ ማለት ነው። So እዚህ buyer's agreement ላይ ምንድን ነው ያለው? እዚህ buyer agreement ላይ ብዙ ነገሮች አሉ። ማለትም ለእኔ ለእናንተ ምን አይነት ስራ እንደምሰራላችሁ እናም ደግሞ ለዚህ ስራ ደግሞ ተከፋይ እንደሆንኩኝ የሚናገር document ነው የሚሆነው። ስለዚህ እዛ document ላይ ከ agent ኦች ጋር የተስማማችሁትን የክፍያ ዋጋ ይጻፋል። ምን አይነት ስራም ሰርቶ ይሄ agent ለቤት ለመግዛት process ኡን እንደሚጨርስሎትም ይኖራል ማለት ነው። ይሄም ኮንትራት ከ agent ኦች ጋር ካልተስማሙ ወይንም ደግሞ ስራው ካልተመቻችሁ ምንም ከሆነ በስርዓቱ agent ኡን ማሰናበት ይኖርባችኋል በጽሁፍ። በጣም አመሰግናለሁ፣ አብረን ሰርተናል፣ ሀሳባችን አልተገጣጠመም ወይም whatever it is ማለት የምትፈልጉትን ብላችሁ አይ በቃኝ ብላችሁ ልትሄዱ ትችላላችሁ ማለት ነው በጽሁፍ።
ግን በስርዓቱ መሰናበት ይኖርበታል ይሄ agent ሌላ agent ከመቅጠራችሁ በፊት። በሁለተኛ ደረጃ ደግሞ ካሁን በኋላ ማንኛውንም agent ልትቀጥሩ በምታናግሩበት ጊዜ buyer agreement መፈረም አለባችሁ ይሏችኋል። ህግም ነው ብለው ይሏችኋል። ይሄም እውነት ነው። So ይሄ ነገር ደግሞ like በእኛ community የማየው ነገርን share ላድርጋችሁ እንድታስቡበትም vigilant እንድትሆኑም ማለት ነው። So አንዳንድ ጊዜ አብሮኝ የሚሰሩ client ኦች "ኦ ሄርሚዬ ላስቸግርሽ አልፈለግኩኝም፣ በቃ Zillow ላይ እኮ request አደረግኩና ሄጄ ቤቱን አየሁት" ይሉኛል። ወይ Redfin ላይ request አድርግ አለኝና request አደረግኩትና ሄጄ ቤቱን አየሁትኝ ከ agent ኡ ጋር ይላል። እሱ process ካሁን በኋላ ፍቃድ የለውም። ይሄ ማለት ምን ማለት ነው? Zillow ላይ ገብታችሁ ቤቱን ማየት ፈልጋችሁ ለማየት ፈልጌያለሁ በምትሏቸው ጊዜ showing agreement ነው። የስሙ ትክክል ላልሆን እችላለሁ። እንደ buyer agreement ሆኖ ግን እንደ showing agreement ነው። ይሄንን ቤት ካሳየኋችሁ ተከፋይ ነኝ የሚል ነው። So moving forward ዝም ብላችሁ click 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 ሳይሆን አንብባችሁ ተረድታችሁ ይሄን ምን ማለት እንደሆነ ገብቷችሁ እንድትቀጥሉ ነው የምፈልገው። ለምን Zillow ላይ ገብታችሁ በቀለ መጥተህ ቤት አሳየኝ ብላችሁት ቤቱን አሳይቷችሁ ከዛ በኋላ ሄርሜላ ጋር ደውዬ ሄርሜላ ቤቱን ሽጭልኝ it's not gonna work። ስለዚህ አሁን agent በምትቀጥሩበት ጊዜ አስተያየቱ መለወጥ አለበት። ለምን አሁን ይሄ ሰው ቅጥሮት ነው። ሁለተኛ ነገር ደግሞ ደሞዝተኛዎትም ነው። ሌሎች መንገዶች ከሌሉ የዚህን agent ክፍያ cover ለማስደረግ then እናንተ መክፈል ይኖርባችኋል ማለት ነው። ስለዚህ ኦ የአጎቴ ልጅ የአክስቴ ልጅ real estate agent ነው እና እሱ ይጠቀም ብዬ እሱን ቀጠርኩት የሚለው ነገር እንደ ድሮ አይሰራም ማለት ነው። ለምን አሁን ሰራተኛ እየቀጠራችሁ ነው፣ በስርዓቱ የሚከፈለው ሰራተኛ እየቀጠራችሁ ነው። ስለዚህ ይህን ሰራተኛም ስትቀጥሩ በስርዓቱ የስራ ልምዳቸውን አይታችሁ የ review ዋቸውን አንብባችሁ ምን ብላችሁ ማንኛውንም ሰራተኛ ሆነ ማንኛውንም ስራ ስትቀጠሩ እንደምታደርጉት ማድረግ ይኖርባችኋል ማለት ነው። Okay, let me see. Biniam. Hi, Hermela. If you want to buy a house, this is the right place. Believe me, I'm a witness. Thank you, Biniam. Biniam is actually በዚህ ዓመት ቤት የሸጥኩለት client ኤ ነው። በጣም ጥሩ client ብቻ አይደለም፣ ጥሩ ወንድም ሆኖኛል። ባለቤቱም ጥሩ እህት ሆናኛለች። የኔም ቢዝነስ እንደነሱ support የሚያደርግ ያለ አይመስለኝም። በጣም ነው support የሚያደርጉኝ። ብዙ ብዙ client ኦች ይልኩልኛል። እግዚአብሔር ያክብርልኝ፣ እድሜ ይስጥልኝ። Hopefully አላሳፈርኳችሁም። አሁንም continue to send me referrals። አመሰግናለሁ። So ስንመለስ አሁን ወደ agent መቅጠር ስንሄድ ይሄን buyer's agreement በምትፈርሙበት ጊዜ ያ agent እንደ ማንኛውም ሰራተኛ ለሚሰራው ስራ ለሚከፈለው ደሞዝ worthy መሆን አለበት። ስለዚህ please agent በምትቀጥሩበት ጊዜ interview አድርጉ። ከአሁንም ደግሞ moving forward ተፈራርማችሁ ተቀጥረው በኮንትራት ስለሆነ የሚሰሩላችሁ keep that in mind። ሌላ ምን አለ ስለሱ? I think it's about that። ጥያቄ ካላችሁ ግን please send it እና መልስ ልሰጣችሁ እችላለሁ። Alright, so የሚቀጥለው subject ኤ ምንድን ነው? አሁን recently ያጋጠሙኝ በብዛት ያጋጠመኝ ነገር ስለሆነ ባወራችሁ ጥሩ ነው ብዬ አሰብኩኝ። አዎ ገመችስ ተም agent ጋር ውል ሳቋርጥ የምከፍለው ነገር አለ like ውል በመቋረጥ ተብዬ? ጥሩ ጥያቄ ነው። ቅድምም አሁን እንዳልኩ vigilant መሆን አለብህ። የምትፈርመውን document ከማንኛውም agent ጋራ clear ሆኖ እንድትፈርም የሚያስፈልገው ለዛ ነው። So እዛ ኮንትራት ላይ ብዙ ብዙ ነገሮች መጨመር ይቻላሉ፣ መቀነስ ይቻላሉ። እንደገናም ደግሞ የ agent ኡ ክፍያ ከእናንተ ጋር ከአንተ ጋር ተማክረህ ይሄን ያህል ነው የማስከፍለው፣ ለዚህም ነው የማስከፍለው፣ ይሄ እንዲህ እንዲህ ተብላችሁ ተነጋግራችሁ ተስማምታችሁ ነው። So ኮንትራት ላይ ስትፈራረሙ የ cancellation cost ካለ ምን cost ካለ yes፣ ከሌለ ደግሞ የለም ነው። ግን መጀመሪያ ውል ስትዋዋል ከ agent ጋራ የሚኖረው agreement ነው የሚያስከፍልም ሆነ የማያስከፍልም። Okay, hi TikTok. All right. Nini, can you tell us anything new about to buy? So I'm not exactly sure, ግን new thing የሚባለው አሁን የወጣው የ buyer's agreement ኡ ነው። እሱ በጣም አዲስ አዲስ ነው። ከሚቀጥለው ወር effective የሚሆን ነው። Hi ቲቲዬ, how are you የኔ ቆንጆ? So yes, that's the new thing, ኒኒ። Unless ጥያቄሽን ካልመለስኩልሽ በሌላ መልኩ ጠይቂኝና መልስልሻለሁ። እሺ፣ አብርሃም አብቲ፣ low credit ኖረውን ቤት መግዛት ታበረታቻለሽ? Okay, አብርሃም አብቲ፣ low credit ኖሮን ቤት መግዛትን ታበረታቻኛለሽ ወይ? Depends፣ ምን ያህል credit score እንደሆነ ይወስናል። ከ540 በታች ከሆነ fix የምናደርግበትን መንገዶች ልረዳ እችላለሁኝ። ከ540 ሆኖ እስከ low score የሚባል ከሆነ በመጀመሪያ ደረጃ በምን መልኩ ማስተካከል እንደምንችል አማክርሃለሁ። ከዛም ደግሞ ቤት ግዢ የሚባለውን process እንዴት አድርገን ልናደርገው እንደምንችል እንማከራለን። So definitely አበረታታሃለሁ። እኔ ማንኛውም ሰው ቤት መግዛት የሚፈልግ ሰው ከኔም ገዛ በማንም ሰው ገዛ ግዛ ባይ ነኝ። ስለዚህ anything I can do to support, I'm ready to do it። ምንም አታስብ፣ ደውል። ገመችስ ተም, get it, thank you, my pleasure. All right, so ኒኒዬ ጥያቄውን በሌላ መልኩ ከጠየቅሽኝ መልስልሻለሁ። ጥያቄው አልገባኝም አዲስ ነገር ስትይኝ። Alright, moving on. So recently አሁን ባለፉት 2 ወራቶች ውስጥ በብዛት በብዛት ያየሁት ነገር ምንድን ነው? Rent back የሚባል ነገር ነው። ስንቶቻችሁ ስለ rent back ታውቃላችሁ? የምታውቁ ከሆነ comment አድርጉ። So rent back ማለት ምን ማለት ነው? So አንድ ሰው ቤቱን ለመሸጥ በሚፈልግበት ጊዜ እና ቤቱን ከሸጠበት ቀን በኋላ የሚሄድበትን ቦታ ካላመቻቸ፣ ማለትም የሚገዛም ከሆነ ቤት ይሄ ሸጦ ያንን የሚገዛም ከሆነ ቁልፍ ቤቱ ከሚሸጥበት ቀን በኋላ ቤት የሚያስፈልገው ከሆነ፣ መኖሪያ ቤት የሚያስፈልገው ከሆነ፣ አንዳንድ ጊዜ ደግሞ የተከራየ ቤት ሊሆን ይችላል። So የተከራየ ቤት ከሆነ፣ ቤቱ ከተሸጠበት ቀን ለተከራይ ማሳወቅ የ30 ቀን notice ም ሆነ የ60 ቀንም notice ሆነ መስጠት ካለብን፣ ይሄ በጠቅላላው ቤቱ ከሚሸጥበት ቀን በኋላ ቤት ውስጥ መኖር ወይንም ደግሞ ማስኖር የሚያስፈልግበት ምክንያት ከመጣ rent back የሚባል አለ። ከገዢው ላይ ሻጩ ቤቱን ሊከራይ የሚችልበት መንገድ ማለት ነው፣ ቤቱን ከገዛው በኋላ። So አሁን ምሳሌ ልስጣችሁ። አሁን May ከሸጥኳቸው ቤቶች ውስጥ I think, how many did we do in May, babe? 10?
Yeah.
Okay. 10 ቤቶች ሸጠናል May ላይ። ከ10ሩ ቤቶች ከተሸጡት ውስጥ አራቱ rent back ነበራቸው። Like በአንድ ወር ውስጥ it's a lot to have four rent backs with that many transactions፣ ከፍተኛ ነው። ስለዚህ ይሄንን subject ለማውራት እፈልጋለሁኝ 'cause የሚያጋጥማችሁ ነገር ሊሆን ስለሚችል። ስለዚህ አሁን አንድ ሰው ቤቱን ለመሸጥ፣ እንደ ምሳሌ ልስጣችሁ። So በቀለ ቤቱን ሊሸጥ ነው። በቀለ ቤቱን ለመሸጥ ከአበበ ጋራ ውል ተፈራረመ። ውል ተፈራርሞ በ June 15 ቁልፍ እንደሚያስረክብና የአበበ ቤት ከ June 15 በኋላ እንደሚሆን ተስማሙ። ከዛ process እየተደረገ process ሲደረግ ሻጩ by the way እኔ እስከ July 15 እስከ July 30 ድረስ ቤቱን መልቀቅ አልችልም፣ የልጆቼ ትምህርት ቤት አለ፣ ወይንም ደግሞ የተለያየ ምክንያቶች አሉ። ቤቴን አላገኘሁኝም ወይ ቤቴን የምረከበው በዚህ ቀን ነው የሚቀጥለውን ቤት ምናምን ሊሆን ይችላል። So አበበ በቀለ ሻጩ ነው። So በቀለ ነው አበበ June 15 ላይ ቁልፉን ልሰጥ አልችልም፣ ለምን ቤት ውስጥ መኖር አለብኝ፣ ምን ማድረግ ይቻላል በሚባልበት ጊዜ rent back እናወራለን ማለት ነው። So rent back ማለት up to 60 ቀን፣ እስከ 60 ቀን ብቻ ነው rent back የሚፈቀደው። ከ60 ቀን በላይ አይፈቀድም። በቤት ገዢ መኖሪያ ቤቴ ነው ብሎ ከገዛው ከ60 ቀን በኋላ እዛ ንብረት ላይ መገኘት አለበት እየኖረ ማለት ነው። ስለዚህ ለ rent back የምናደርገው up to 60 days ይሆናል ማለት ነው። ስለዚህ ምን ማድረግ እንችላለን? በኪራይ መስማማት እንችላለን። ይሄን ያህል ብር በ mortgage ኡን cover እስካደረግክ ድረስ መቀመጥ ትችላለህ ልትለው ትችላለህ።
ወይንም ደግሞ competition የበዛበት ቤት ከሆነ፣ ለምሳሌ ወደ 10 offer፣ 12 offer፣ ሶስት offer ምናምን አለው ተብሎ የሚታሰብ ቤት ከሆነ እና የማሸነፊያ አቅማችን ኪራዩን መስጠት ከሆነ የአንድ ወር ኪራይ በነፃ እንሰጣቸው ይሆናል። የ2 ወር ኪራይ በነፃ ልትሰጧቸው ትችላላችሁ ማለት ነው። ስለዚህ ለ negotiation መጠቀም የምትችሉት ነገር ነው ማለት ፈልጌ ነው። ስለዚህ ምንድን ነው፣ አሁን አንድ ሰው mortgage ኡ June 15 ከሆነ የሚጀምረው፣ ማለት ቤቱን አሁን አበበ June 15 ከሆነ የሚገዛው፣ ከ June 15 የመጀመሪያ mortgage ኡ ብዙውን ጊዜ፣ ይሄ ሁል ጊዜ አይደለም፣ ብዙውን ጊዜ mortgage ኡ due የሚሆነው በ August 1 ይሆናል ማለት ነው። June 15 close አደረገ፣ August 1 ይሆናል። ስለዚህ ወደ 45 ቀን አለው ማለት ነው። ስለዚህ ለበቀለ አንድ ወር ነፃ ቢሰጠው እና የሚያሸንፍበት መንገድ ከሆነ ቤቱን አንድ ወር ቢሰጠው እሱም የሚከፍልበት አይደለም። ስለዚህ ያዋጣል ማለት ነው። ስለዚህ ብዙ ላወራ እችላለሁ፣ ግን ብዙ እያየን የመጣነው ነገር ስለሆነ rent back የሚባለውን information በደንብ ሰብስቡ፣ በደንብ እወቁት። በምን መልኩም ደግሞ ልትጠቀሙት እንደምትችሉ ከ agent ኣችሁ ጋር ተማከሩ። እሺ፣ አሁን ወደ ጥያቄ ስንመለስ፣ No, wait, baby, I got it. ሲሳይ ቻንስ፣ የኔ 590 እና ምን ላርግ? ሲሳይ, call me. 590 depending ምን ውስጡ እንዳለ መጥፎ credit አይደለም ለቤት ለመግዛት። ከ540 በላይ መግዛት ስለሚቻል possibly we can make something happen። ደግሞ ክፉ ነገርም ውስጡ ካለ ማን እንደሚያስተካክልልሽ ወይ ልህ አሳውቅሃለሁ። Michael Rivero, I've seen by now hundreds of people become successful homeowners stress-free with Hermela. Highly recommend. Thanks, Michael. Truly appreciate it, sir. Okay. ሲሳይ እንደገና፣ የኔ credit score 590 መግዛት እችላለሁ ወይ? It depends. So 590 ሆኖ ውስጡ ያለው አስከፊ ነገር ከሆነ ላትችይ ትችያለሽ ወይ ላትችል ትችላለህ። 590 ሆኖ ግን መስተካከል የሚችል ነገር ከሆነ በቀላሉ እሱ ልንረዳሽ እንችላለን። ካልሆነ ደግሞ የሚረዳሽ እናገናኝሻለን። Okay. McCoy's Millen Lorraine. Why the home loan office ask 2-year work history? የ2 ዓመት work history ሲሉሽ ስራ ብቻ መሆን የለበትም። ትምህርት ዓለም ላይም ከነበርሽ እንደ ስራ ሊቆጠርልሽ ይችላል። እራት ደረሰ። So ሊቆጠርልሽ ይችላል። ስለዚህ 2 ዓመት record የሚጠየቅበት ምክንያት የስራ history እንዳለሽ፣ የደሞዝ መቀበል history እንዳለሽ መታየት አለበት። አንድ ሰው ዛሬ ስራ ጀምሮ ቤት ቢገዛ እዳውን መክፈል ይችላል ወይ? ገቢ እየገባ ካለመደ፣ ወጪውን፣ credit ኡን፣ ምኑን manage የሚያደርግበት መንገድ ከሌለ። However, I have Michael Tedla on here. Michael, if you can please respond to McCoy's Miller Lorraine and provide additional information on that, please. So basically, McCoy's Miller Lorraine, it's my understanding that you need to have 2 years of work history, and it doesn't have to be just work history. It could be school as well. If you were in school, you could use that as work history. However, I've just tagged my loan officer that I normally work with. His name is Michael. He should be reaching out to you shortly, so you guys can chat about it even more. Okay. Titi Soul. Hi, Hermela Balcha. Titi, I know, I owe you a phone call. ትናንት ማታ ደውዬልሽ ነበር፣ አላነሳሽም። ግን ደውዬ ነበር። ደውልሻለሁ። ቲቲ recently ቤት ገዝታለች ከኛ። Actually, she'll be rent back አድርጋለች። She's a good example. Rent back አድርጋለች። So ቁልፍ የተቀበልነው mid May ላይ ነው። However, ቤቶ ሻጮቹ ቤት እያስገነቡ ስለነበረ፣ እንደገና ደግሞ ልጆቻቸው ትምህርት የሚጨርሱት June መጨረሻ ላይ ስለሆነ ቤቱን rent back ስለፈለጉ ስለነበር ቲቲና ባለቤቷ በጣም kind ስለሆኑ ሰጥተዋቸዋል። አሁን እሁድ finally ቤታችሁ ትገባላችሁ። Can't wait to be there. So we'll talk more about that. ደውልልሻለሁ።
Alright, ማይክል ተሾመ አክሊሉ፣ እንዴት ነው FHA ወደ conventional መለወጥ የሚችለው? 20% ብከፍል እችላለሁ። So ማይክል ተሾመ፣ ማይክል ተድላ respond አድርጎልሃል። አብረን የምንሰራው አበዳሪ ያልኩት ቅድም ማለት ነው። Refinance is the only option ከ FHA ወደ conventional ለመቀየር። So ወለድህ ይወስናል። ወለድህ ያለበትን አይተህ አዋጪ አማራጭ ከሆነ ማድረግ ይቻላል። ወለዱ ደግሞ ለውጥም ቢኖረው፣ አሁን ለምሳሌ እጅ ላይ ያለው፣ sorry፣ እጅ ላይ ያለው ወለድ let's say 3% ነው ልበል። ዛሬ ያለው ለምሳሌ 6.5 ነው እንበል። So የ20% down የመክፈል ችሎታ አቅሙ ካለ ከማይክል ጋር ተደዋወልና ካለ payment አሁን ያለበት payment እንዲሆን አርጎ set up እንዲያደርግልህ፣ ያንን ገንዘብ በመጠቀምና ዋና እዳውን በመቀነስ ሊያደርግልህ ይችላል። ግን more importantly አበዳሪ ስላልሆንኩኝ አበዳሪ አግኝቼልሃለሁ። እሱን አዋራውና ወዴት እንሂድ የሚለውን ያማክርሃል። Thank you, ማይክል። Okay, hi አሰግደው ሶስና፣ how are you? እንዴት ናችሁ? Okay, ደሳለኝ ሉሉ፣ I have a house, but I would like to rent it and buy another house. So how far back I have to rent my house, meaning 3 months before, find an agent, or I can do anytime? So ብዙውን ጊዜ ምንድን ነው እኔ የምመክረው፣ let's say ቤት መግዛት ያሰብከው next month ነው እንበል። Pre-approval process ን አደረግክ፣ ዛሬ pre-approve አድርገዋል። እስከዚህ ድረስ ቤት መግዛት ትችላለህ አሉ። ግን ያኛው ቤት ይሄን ያህል መከራየት አለበት ብለውሃል። እንደዛ ከሆነ as soon as pre-approval እንዳገኘን ቤቱን ለኪራይ market ላይ ማውጣት እንችላለን። Market ላይ እናወጣዋለን። ከዛ ቤት በምንፈልግበት ጊዜ ለተከራዮችን ቤትን እያሳየን ይሆናል ማለት ነው። So as far as lease ከተፈራረምክ ድረስ፣ የ security deposit፣ first and last month ኪራይ እስከተቀበልክ ድረስ፣ እነዚህ ነገሮች እስካደረግክ ድረስ ማንኛውም ጊዜ ቤቱን መግዛት ትችላለህ። Process ላይም ሆነ ይሄ ነገር መደረግ ይችላል። However ሚካኤል respond አድርጎልሃል። እሱን follow up አድርገውና እሱ more information ሊሰጥ ይችላል ስለዛ process። ቤቱን በማከራየትና በመግዛት I got your back. Alright, ፋሲል ወልደ ማርያም ይባረክ፣ I sent you message in Messenger. I don't think you check your Messenger. Thanks. I think it's last week. So ፋሲል፣ እየተማርኩ የመጣሁትን ልንገርህ። ምን አገኘው መሰለ፣ Messenger ላይ ሲሄድ የሚመጡ መሴጆች አሉ። However በጣም በጣም ብዙ መሴጆች ደግሞ ወደ spam ይሄዳሉ። Honestly, I haven't been able to figure it out እንዴት አድርጌ spam ኡን እንትን እንደምለው፣ ግን መዓት ነው ወደ spam የሚሄደው። So maybe daily spam ኤን check ማድረግ ይኖርብኛል። ግን ከደወልክልኝ that might be better. So let me give you my number እዚህ ጋር እና ወይ text አድርገኝ ወይ ደውልልኝ እና let's try that. ስልኩም አሁን it's becoming እንትን ላይነሳልህ ይችላል ቶሎ። ስለዚህ usually voicemail ተውልኝ ወይንም ደግሞ text message ላክ እና we'll go from there። ይኸው ልኬልሃለሁ ቁጥሬን። ይቅርታ ስላልመለስኩኝ። Okay, let's go over here. Okay, no new questions. All right. So ስለ agent አወራን፣ ስለ rent back አወራን። ከዛ ደግሞ ትንሽ ልነግራችሁ የምፈልገው፣ so አሁን ልጆቻችን ጊዜውም ስለሆነ ነው ጭንቅላቴ ላይ የመጣው። በጣም በጣም ብዙ graduation አለ። ከ high school graduate የሚያደርጉ ወደ ኮሌጅ የሚሄዱ ልጆች እያየው ነው በብዛት። ልጆቻችን ወደ ኮሌጅ በሚሄዱበት ጊዜ፣ ከከተማ ውጭ especially በሚወጡበት ጊዜ፣ ቤተሰብ እንዲያስብ የምፈልገው ነገር፣ አቅም ከፈቀደ of course፣ ቤተሰብ እንዲያስብ የምፈልገው ነገር ልጆቻችንን ትምህርት ቤት ስንልካቸው dorm ነው የሚቀመጡት። እንደገናም ደግሞ dorm ውስጥ ለ dorm ኡ ይከፈላል አይደለ?
So እያሰብኩት አሁን ልጆቻችን ወደ ኮሌጅ በምንልካቸው ጊዜ ሁለተኛ ቤት የመግዛት አማራጭ ይሰጠናል ለልጆቻችን ማለት ነው፣ በ5% down አድርገን። So አቅም የሚፈቅድ ከሆነ ለልጆቻችን ከትምህርት ቤቱ አካባቢ ቤት መግዛት ብንችል አልኩኝ እና ቤት ብንገዛና እዛ ቢቀመጡ roommate አስገብተው፣ ልክ እንደ dorm roommate አስገብተው፣ ተለቅ ያለ ቤትም ደግሞ ከሆነ የተለያዩ roommate ኦች አስገብተው ቢኖሩ አልኩኝ። እና ከዛ 4 ዓመት በኋላ ትምህርታቸውን ጨርሰው በሚወጡበት ጊዜ የዛ ቤት equity ጨምሮ ይገኛል። እንደገናም ደግሞ ሌሎቹ ተማሪዎች እዛ አብሯቸው የሚኖሩትም ኪራይ እየከፈሉ ነው የሚኖሩት። ስለዚህ የወራዊ ዕዳቸውን የሚሸፍን ወይንም ደግሞ ትርፍ የሚያመጣም ሊሆን ይችላል። በተጨማሪ ደግሞ ከ4 ዓመት በኋላ ልጆቹ ደግሞ ከትምህርት ቤት ወጥተው ወደ ስራ በሚሄዱበት ጊዜ ያ ንብረት ተሽጦ ትርፉንም ወደ ትምህርት ቤት ያለባቸው ዕዳ ክፍያ ሊሄድ ይችላል። ወይንም ደግሞ ወደሚመጡበት የሚሄዱበት ከተማ ከዛ በኋላ ወደ ቤትም ሆነ ወደ ስራ የሚሄዱበትን ሀገር down payment አድርገውት ቤት ቢገዙስ የሚል አስተሳሰብ እያሰብኩ ነው፣ በጣም በብዛት በአሁኑ ጊዜ ማለት ነው። ስለዚህ እሱንም ቤተሰቦች እንዲያስቡበት ፈልጋለሁ። አሁን የሚቻል ነገር ስለሆነ ምን ይመስላል የሚለውን ብንማከር ጥሩ ነው ብዬ አምናለሁ። አሻግሪ ተስፋ፣ I'm on the way. I'm on the way. እሺ። Okay, great question actually. TikTok has a question. King King, I co-sign for my family. Can I buy a house? Yes, you can. So ምንድነው እየተማርኩ ያለሁት recently በብዛት ያየሁት ነገር ነው ይሄ። So cosign በምታደርጉበት ጊዜ ለሌላ ሰው፣ እናንተ ቤት መግዛት በምትፈልጉበት ጊዜ ሁለተኛ ቤታችሁ ነው ተብሎ 20% down እንዳትጠየቁ፣ primary residence ኣችን ነው ብላችሁ በምትገዙበት ጊዜ በምን መልኩ ነው የምትገዙት? ሁሉም አበዳሪ ላያደርገው ይችላል ይሄንን። እኔ የማውቃቸው አበዳሪዎች ያደርጋሉ። ሚካኤልም አለ እዚህ ላይ፣ ሚካኤልም offer ያደርጋል ይሄንን option። So እሱንም ማማከር ትችያለሽ። So what happens, cosign ያደረጋችሁላቸው ሰዎች የአንድ አመት bank statement ኣቸውን provide ማድረግ ከቻሉ እና mortgage ኡን እነሱ እንደሚከፍሉ ማሳየት ከተቻለ፣ አንቺ ወይ አንተ cosigner መሆንህን ማረጋገጥ ከተቻለ፣ በ5% down ወይንም ደግሞ በሚፈቀደው down payment፣ በአነስተኛ down payment መግዛት እንድትችሉ ያመቻቹላችኋል ማለት ነው። ስለዚህ definitely ይቻላል። Contact አድርገኝ እና ከእነ ማይክል ጋር አስተዋውቅሃለሁ። እሱን ስለሚሰሩ በእርግጠኝነት ስለማቅ ማለት ነው። Alright. ሰላም ሄርሜላ፣ ባለትዳር የሆኑ ሰዎች የብቻ first time home buyer የመንግስት ጥቅሞችን መጠቀም ይችላል? ድገምልኝ።
ባለትዳር የሆኑ ሰዎች ለየብቻ የ first time home buyer የመንግስት ጥቅሞችን መጠቀም ይችላሉ ወይ?
አይችሉም። መጀመሪያ የገባኝን ልንገርሽ፣ ከዛ በኋላ ከተሳሳትኩኝ አስተካክይልኝ። የገባኝ ባልና ሚስት አሉ። Okay፣ ባልና ሚስት አሉ። So በሚስት ስም ቤቱ ተገዛ። ቤቱ ተገዛ። First time home buyer ጥቅምና ጥቅሞችን አገኘን፣ ገባን። አሁን ይሄንን ቤት ይዘን ያኛውን ቤት ልንገዛ ሚስትየው መግዛት ትችላለች ወይ ነው። እስከማውቀው ድረስ አይመስለኝም። ግን ደውልልኝና ወይንም አገናኝሃለሁ confirm ለማድረግ። አይመስለኝም። በትዳር marriage certificate እስካለ ድረስ ባለ ንብረት ነው ሁለቱም ብዬ አምናለሁ። ወይስ ሚስትየው ባለቤትነቱ ላይ የለችበትም፣ ዕዳው ላይም የለችበትም፣ ወይ ባልየው የለበትም። መአት ነገር ይወስናል። ይቻላል ለማለት ይከብዳል፣ አይቻልም ለማለት ይከብዳል። ሙሉ ታሪኩን ሳላውቀው ማለት ነው። ስለዚህ ደውልልኝና ሙሉ ሙሉ መረጃ ስጠኝና we'll go from there. Oh, Becky's in the house. Hi family. እንዴት ነሽ ቤኪዬ? ቤኪ እንደማትቀር ታውቃለህ። I love it. My pleasure, King King. All right.
No more questions here. Let's take a look. Okay, no questions there either. All right. So ጥያቄ እስክትጠይቁ ድረስ ስለ ልጆች ትምህርት ቤት ቦታ አወራን። ከዛ ደግሞ the next subject ማውራት የምፈልገው ስለ ልጆቻችን ነው። አሁንም so ልጆቻችን ከኮሌጅ ሲወጡና ወደ ስራ ሲገቡ ልጆች መገፋፋት አለብን። ልጆቻችን ቤት እንዲገዙ መገፋፋት አለብን። 'Cause ኮሌጅ ተምረው መጥተው ደህና ስራ ይዘው ብሩ ቢያገኙትም ይጠፋል። ግን at least መኖሪያ ቤት ቢገዙ equity ያቸውን build እያደረጉ every 2 years move እያደረጉ ይሄን እያከራዩ እንደገና every 2 years ቤት እየገዛ ይኖርበታል፣ ያከራየዋል፣ ይኖርበታል፣ ያከራየዋል እያደረገ ልጃችን እንደዛ ቢያደርግ በ40 45 ዓመቱ መአት ቤት እነዚህ ቤቶች ሁሉ ገንዘብ እያመጡለት ኑሮ መኖር ይችላል ማለት ነው። So እንደሱ አይነት አማራጭ ብዙዎቻችን ቢነገረን ነው ቢሰጠን ከኮሌጅ ስንወጣ የት በደረስን ነበር አይደል? አሁን ይሄ አማራጭ በጣም available ነው። የተለያዩ ደግሞ ኦፕሽኖች አሉ። አሁን ከኮሌጅ ወጥቶ አንድ ሰው ስራ ሲይዝ ትምህርት ቤት የነበረበት ጊዜ እንደ ስራ ልምድ ይያዝለታል ብያለሁ ከሰማችሁኝ ቅድም። ስለዚህ ይሄን አማራጭ እስካለው ድረስ ልጆቻችንን we have to support them እና መገፋፋት አለብን ቤት እንዲገዙ ከኮሌጅ ሲወጡ። ከዛ ያኔ ከጀመሩ በየ2 ዓመቱ ቤት እየገዙ ወደሚቀጥለው ከተሸጋገሩ እያከራዩ ማለት ነው። ወደፊት ከ equity ብቻ አይደለም ከኪራይ ትርፍም ያገኛሉ። ከዛም ደግሞ financial freedom ኣቸውን set up ማድረግ ይችላሉ። አማክሯቸው፣ አስቡበት። Oh, okay, Ashagre. That means I'm on the way to. Fantastic. He'll take great care of you. I co-sign 100%. He's amazing. All right. Okay, so የዛሬው ፕሮግራም ይሄ ይመስላል። ሌላ ጥያቄ ከሌላችሁ አንድ 2 ደቂቃ ቆይቼ እዘጋለሁ። Star Boy SB, wait. What I don't understand is how much income does it require? Well, Starboy, it depends. Your income is basically based on your expenses. In addition to that, what you're earning and what you have in debt. So call me and we can talk about your specific income and what it can get you, and go from there. All right. Do foreigner with B1, B2 visa have access to bank loan? How much down percent payment expected? Average minimum cost of 2 to 3 bedroom apartment. Siyum Alamayo and Debo. Excellent questions. All of them are excellent questions, and I'm glad you asked them. So, visitor visa ያለው ሰው ቤት መግዛት ይችላል? Yes. DCSR, what was that thing called? Hold on, I can tell you guys. I'm actually currently working on one. So it's called a DSCR loan ይባላል። So this DSCR loan ለ foreign national ኦች የተሰራ ነው። So it says here ለ minimum down payment 25% down ነው። However ከዛ በላይ ልትጠየቁ ትችላላችሁ። Depends. And qualify ለማድረግ ደግሞ ያው ንብረቱ የምትገዙት ንብረት ለኢንቨስትመንት መሆን አለበት። It's an investment loan. So የምትገዙት ቤት የኪራዩ ዋጋ የቤቱን ዕዳ መሸፈን መቻሉን ባንኩ ማረጋገጥ አለበት። ከዛ ውጭ የሚያስፈልጋችሁ ነገሮች ምንድን ነው? የኢትዮጵያ አድራሻችሁ፣ employment ኣችሁ፣ ምን ምን እንደምትሰሩ፣ ከየት ገንዘቡ እንደሚመጣ ነው። Obviously የ copy of visa፣ copy of passport ያስፈልጋችኋል። በተጨማሪ የምትገዙበት ገንዘብ፣ down payment የምታደርጉበት ገንዘብ ማለት ነው፣ 25ም ሆነ 35%, whatever it is, ያ ገንዘብ አሜሪካ ባንክ ውስጥ at least 2 ወር መቀመጥ አለበት ለመጠቀም ራሱ። So call me እና more ላስረዳ እችላለሁ። As a matter of fact, Michael, take ስዩም አለማየሁ አንደበው because he will probably need more information on this. Thank you so much. All right. Matthew Matios Gabeyo.
Thank you for sharing. My absolute pleasure. Michael Tashoma Aklilu, 3.99% my interest rate. Do you think it's good time for refinance? It depends on what your goal is. Goal ህ ከ FHA መውጣት ከሆነና PMI መክፈል ማቆም ከሆነ it depends. Definitely 110% አበዳሪ አማክር። ሚካኤልም አለ እዚህ ላይ፣ አማክረው because ሊያይልህ ይችላል። ከ PMI ስንት እንደሆነ አይቶ ከዛ ደግሞ ለውጡ ስንት እንደሆነ አይቶ በጣም ቅርብ ከሆነ it might be a good time። ቅርብ ካልሆነና ብዙ የተራራቀ ከሆነ maybe not. So it's good to talk to a lender. So definitely lender አውራ። ብሩክ ኃይሉ። ብሩክ ኃይሉ is a very very good friend. በጣም ጥሩ ጓደኛዬ ነው። አብሮ አደጌ ነው። አብረን ተምረናል ኢትዮጵያ Greek school። ከልጅነታችን ነው የምንተዋወቀው። ቤተሰቦቻችን ይተዋወቃሉ። እና በጣም ነው የማመሰግንህ 'cause አንድ ቤት አይደለም ሁለት ቤት ነው የገዛው ከኔ ጋር። የመጀመሪያ ቤቱን ገዛን የዛሬ 2 ዓመት። ከዛ earlier this month, actually June this month, ሁለተኛ ቤቱን ገዛ። ብሩክ ኃይሉ is one of the most genius house hackers ከማውቃቸው። በጣም ያዳምጣል። የሚሰጠውን መረጃ የሚሰጠውን information በደንብ አድርጎ ያዳምጣል። ተግባር ላይም ያውለዋል። So የመጀመሪያ ቤቱን ገዝቶ እንዴት አድርጎ house hack አድርጎ በነፃ እንደኖረ እሱ ይንገራችሁ። አሁንም ደግሞ ከእግዚአብሔር ጋር ሁለተኛ ቤቱን በዛ መልኩ ይኖርበታል እና ራሱን ያሳድጋል ማለት ብዬ አምናለሁ። Honestly ብሩክ ኃይሉ፣ እኔ ሁል ጊዜ ና live ላይ እናውራ፣ ያንተን success እናውራ ልሃለው። ዛሬ comment ካደረግ እየተጠጋ ነው ማለት ነው ወደዚህ ለመምጣት። ግን definitely you're role model። በብዙ ብዙ ሰዎች ያንተን መንገድ መከተል አለባቸው፣ especially capability ካላቸው። በ2 ዓመት ውስጥ ሁለት ቤት መግዛት ማለት ቀልድ አይደለም። ቤት ገዝተህ በነፃ ራሱ ቤት ውስጥ መኖር መቻል that's also another genius genius work. And ከልቤ በጣም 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 ነው የማመሰግነው ስላመንከኝ፣ የሰጠሁንም መረጃዎችና ምክሮችንም ሰምተህ እዚህ ደረጃ መድረስ like it's mind boggling to me. So I'm so proud of you. I'm super super proud of you. All right, back to ካሰች ደምሴ። Hi ሄርሜላ፣ እንዴት ነሽ? ለብቻዬ መግዛት እችላለሁ? Credit ኤ ከ7 በላይ ነው። ለረጅም አመት አንድ ቦታ ነው እየሰራሁ ያለሁት። አመት ገቢዬ 40,000 ነው። ምንም ያህል
Down payment.
Down payment ምን ያህል ይሆን? አመሰግናለሁ። So በአሁን ጊዜ ወለዱ ከፍተኛ ስለሆነ ምን ያህል 40,000 መንገድ ያስኬደናል የሚለው በጣም በጣም ከባድ ጥያቄ ነው። ግን አይሆንም ማለት አይደለም። አበዳሪ ማማከር ይኖርብናል። ያሉ ዕዳዎች ካሉ ከዚህ ገቢ ላይ የሚወስድብን እነሱንም ማቀነስ ማቀናነስ የሚቻልበት መንገድ ካለ የሚቻል ይመስለኛል። ግን አሁንም አብሮኝ live ላይ ያለ አበዳሪ አለ። አበሻ ነው፣ ጎበዝ ነው። ሚካኤል፣ ካሰች ደምሴን please respond to her እና see if we can help her. Thank you so much. All right. Matthew Gabaye. How about if you're first time buyer? Do I need to put down payment? It depends. So መጀመሪያ ቤት ገዢ ስትሆን የመጀመሪያው benefit ኡ ከ3 እስከ 5% down አድርገህ ቤት መግዛት ነው ገንዘቡ ካለ። ከዛ ውጭ ደግሞ ሌላ ምንም አይነት አማራጭ ከሌለ እና ምንም አይነት ገንዘብ የሌለው ሰው ከሆነ down payment program assistance ፕሮግራሞችን መጠቀም ይችላል። በ county ደረጃም አለ፣ በ state ም ደረጃ አለ። At least ስለ ዲሲ፣ ሜሪላንድ፣ ቨርጂኒያ ልነግርህ እችላለሁ፣ አሉ እዚህ። ግን እነሱም ደግሞ ነፃ የሚባል ገንዘብ የለም። Plus ደግሞ ማንኛውም ጊዜ ምንም አይነት ገንዘብ እርዳታ በምታገኝበት ጊዜ አሉ የሚስማሙንና የማይስማሙን ነገሮች። ስለዚህ ሁሌ የምለው ምንድን ነው፣ down payment assistance program ን መጠቀም advantage አይደለም። It's not። ቁጭ ብላችሁ እንኳን ሂሳቡን ቁጥር አይዋሽም። So ማንኛውም ጊዜ አንድ ሰው down payment assistance program ተጠቅማችሁ ቤት ገዛችሁ ምናምን ምናምን ይላችኋል። ቁጥሩን አሳየን፣ ቁጥሩን አሳየን ማለት ነው። ይሄ ማለት ምን ማለት ነው? ለምታገኙት ገንዘብ ምን ያህል ነው ልዩነት ያለው በራስ ገንዘብ ብትንቀሳቀስ?
So እኔም ለእኔ ደንበኞች የማደርገው ልንገራችሁ። ማንኛውም ደንበኛ እኔ ጋር በሚመጣበት ጊዜ የማልፈልገው ነገር ምንድን ነው? ቁጭት የሚባለው ነገርን እንዲኖር አልፈልግም። ምን ነው ሄርሜላ ብትነግረኝ ኖሮ፣ ምን ነው ይሄ ነገር ባያመልጠኝ ኖሮ፣ ቤት ገዝቶ አመት በኋላ በቀለ ያወራውና ኧረ እኔ 50,000 ብር ሰጥተውኝ ቤት ገዛሁኝ፣ ከዛ ያቺ ሄርሜላ እንደው አልነገረችኝም ነው የሚሆን። እሱ እንዳይሆን የማደርገው ለሁሉ ደንበኞቼም offer የማደርገው ነው የምሰጠው አማራጭ ነው qualify የሚያደርጉ ከሆነ። ይሄ ምንድን ነው? ከ down payment assistance program ጋር pre-approval ኣችሁን አድርጉ። እንደገናም ደግሞ ከ traditional bank recommend ከማደርጋቸው traditional bank down payment እና closing cost ከራሳችሁ የምታመጡት pre-approve ተደረጉ ነው የምለው ሁል ጊዜ። ይሄ ለምንድን ነው? ማንኛውም ሰው pre-approve ከተደረገ it's done ማለት አይደለም፣ ሁሉ ነገር አልቋል ማለት አይደለም። ንብረትና እዳ እስኪገናኝ ድረስ it's interest ኡ locked አይደለም። የተሰጣችሁ pre-approval amount ሊቀያየር ይችላል፣ ወለድ በተቀያየረ ቁጥር፣ market በተቀያየረ ቁጥር። ስለዚህ ንብረትና እዳ ሲገናኝ ነው actual information ሊኖረን የሚችለው ማለት ነው። ስለዚህ ለእኔ ደንበኞች ምን አደርጋለሁ? ሁለት pre-approval ወይ ሶስት pre-approval እንዲያደርጉ አረጋለሁ። ብዙውን ጊዜ ይህንን ነገር በ21 ቀን ውስጥ ካደረግነው፣ ሶስቱንም አበዳሪዎች በ21 ቀን ውስጥ ካነጋገርናቸው credit ኣችን inquiry የሚያሳየው እንደ አንድ inquiry ነው። ሶስት inquiry እንደተደረገ አይደለም። ይሄ ማለት credit score ኣችን ብዙ affect አይደረግብንም በዛ time frame ውስጥ ካደረግን ማለት ነው። So ብዙውን ጊዜ የማደርገው እኔ ምንድን ነው፣ በ down payment assistance program approve አስደርጋለሁ። ከዛም ደግሞ በራሳችሁ ገንዘብ ብትንቀሳቀሱ approve አስደርጋችኋለሁ። ከዛ በኋላ ወጥተን ንብረት በምንፈልግበት ጊዜ ንብረቱን አግኝተነው ሄርሚ ይሄን ቤት ነው የምፈልገው ስትሉ ያንን ንብረት ለሁለቱም አበዳሪዎች ልክላቸውና ሂሳቡን ሰርተው ይልኩልናል። 99% of the time እኔ personally ያጋጠመኝ 99% of the time አዋጪ ሆኖ አልተገኘም። 'Cause እነሱ 10,000 ብር ሰጥተዋችሁ ከዛ በኋላ interest rate ኣችሁ ሰባት ከምናምን ከሆነ በ interest እያገኟችሁ ነው። They're getting their money። በ3 ዓመት በ4 ዓመት እነሱ ገንዘባቸውን አግኝተዋል። እናንተ ግን 30 ዓመት የምትከፍሉት በዛ interest rate ነው። ስለዚህ በሱ ምክንያት እኔ ሁሌ የምመክረው እሱን ነው። ከኔ ጋርም ከሰራችሁ ብዙን ጊዜ እሱ ነው። Qualify የምታደርጉ ከሆነ ሁለቱንም option ነው ማየላችሁ። Alright ማቴዎስ፣ hopefully መልስ መልሻለሁ። Star Boy, so I have to call you because I want more info. Would love it. I would love it, love it. So call me and we'll talk. ስልኬን እዚህ ጋር አስቀምጥልሃለሁ። ከደወልክልኝ ግን ካላነሳሁኝ please message ተውልኝ ወይም ደግሞ text ላክልኝ። Alright. Yeah. Yes. Oh, ብሩክ ኃይሉ agreed live ለመምጣት ከኔ ጋር agree አድርጓል። Look out, July. It's all about ብሩክ። አሻግሬ ተስፋ, when you finish, call me back. If I'm being honest, Ashagri, I'm probably not going to call you back tonight. But can I call you tomorrow? እንደዛ ከሆነ ስልክህን Messenger ላይ ላክልኝና እደውልልሃለሁ። ዛሬ ማታ highly doubt፣ መዋሸት ስለማልፈልግ ነው። ሞክራለሁ ግን I don't think so. Brooke Hailu, sure, I would love to. I will. Fantastic. Barakat Warkana, this is a question on TikTok. There's a question on TikTok አለችኝ። Becky, thank you so much for looking out, my dear. Let me see what the question is. Where do you live? Do you know anyone in Portland, Oregon? Yes, I do. Contact አድርጊኝና I'll let you know. አገናኝሻለሁ። መጀመሪያ ያንቺን information ልውሰድና ምን የትኛው agent ላንቺ ይሆናል የሚለውን አማክርሻለሁ። Definitely. Thank you, Becky. Thank you so much for looking out. All right, coming back here. ግን እያያችሁ ነው client ኦቼ እንዴት support እንደሚያደርጉኝ። TikTok ላይ እያየች ጥያቄ ያለሽ እያለች እዚህ ትነግረኛለች። How amazing is she? Thank you so so much. በብዛት client ኦቼ honestly, you guys are amazing. ተመስገን ብርሃኔ, net income or gross income? They'll look at your gross.
አበዳሪዎቹ gross ህን ነው የሚያዩት፣ annual salary ህን። ከዛ በኋላ ደግሞ የተለያዩ ነገሮችን ያያሉ ከወጪ ጋር የተያያዘ። ግን እንዳልኩ ቅድም the best person to talk to is going to be a lender። እዚህም ላይ lender አለ አብሮኝ የሚሰራ፣ tag እንዲያደርግ አደርጋለሁኝ እና እንዲያማክር አደርጋለሁ። ማይክል, take it over. Okay, Asmex Getachew. Can the seller break the agreement after under a contract agreement? So it depends. ሁሉ ነገር it depends ነው። 'Cause አንድ ጥያቄ ውስጡ ማአት ታሪክ አለው። ቤት ግዢ ላይ በጣም ብዙ ታሪክ አለ እና አንድ ሰው አፈረሰው ብቻ ሊሆን አይችልም። ያፈረሰበትን ምክንያቶች ይኖራሉ። So in normal situation process ኣችሁን በስርዓት እያደረጋችሁ እየሄዳችሁ ከሆነ፣ ምንም አይነት ጥያቄ ከሌለ፣ በእናንተ በኩል ያላደረጋችሁት ነገር ከሌለ ነው። Seller break ካደረገ agreement ኡን በመጀመሪያ ደረጃ በህግ ሊጠየቅ ይችላል። በህግ ሊጠየቅ ይችላል። በምን መልኩ? አንደኛ የወጪዎች አሉ። ቤት በምንገዛበት ጊዜ ቤት ማስመርመር አለ። ይሄም ደግሞ ከ anywhere ከ300 እስከ 600 ሊያስወጣ ይችላል እንደ ንብረቱ አይነት። ቤቱን ማስገመት አለ። Depending on expedited ይሁን ምን ይሁን ከ600 እስከ 750 ሊያስወጣ ይችላል። ከዛም ደግሞ pest inspection አለ፣ termite inspection፣ እሱ ወደ 49 ብር ነው። ከዛ በኋላ ደግሞ ቅድም እንደነገርኳችሁ ከ agent ኣችሁ ጋር ውል አላችሁ። ቤት ካገኘሽልኝ፣ ቤት ከሸጥሽልኝ ክፍያ አለሽ ይላል። So ይሄንንም ክፍያ ስራዬ ሰርቻለሁ አይደለ? ቤቱን አግኝቻለሁ። Seller ኡ የሚያፈርሰው ከሆነ የስራዬን መከፈል አለብኝ ማለት ነው አይደለ? እነዚህ ሁሉ ወጪዎችን መጠየቅ ይቻላል። Seller አፈርሳለሁ በሚልበት ጊዜ በህግ መጠየቅ ይችላል። በ negotiation ም ደግሞ እነዚህ ነገሮች ወጪ እንደሚሆኑበት ማሳወቅ ያስፈልጋል። ስለዚህ agent ኡ እንደገና ቅድም እንዳልኳችሁ የምትቀጥሩት agent እነዚህ እነዚህ ነገሮችን ያውቃል ወይ፣ ማድረግ ይችላል ወይ፣ ምንድን ነው ሊያደርግልኝ የሚችለው የሚሉትን ነገሮች ማወቅ አለብን። ግን ማንም ሰው አንድ ጊዜ ውሉ እስከገባ እዚህ ሀገር እስከማውቀው ድረስ በህጉ መሰረት በውሉ መሰረት ወደፊት መቀጠል አለበት። አለበለዛ ደግሞ በህግ ሊጠየቅ ይችላል ማለት ነው፣ ወይም በሌሎች በሌሎች መንገዶች ሊጠየቅ ይችላል ማለት ነው። ስለዚህ እንደ ጥያቄው ከሆነ would be no። Okay, መስፍን ተክሉ፣ ሰላም መስፍን እባላለሁ። ሜሪላንድ ካለ down payment መግዛት ይቻላል? ሰላም።
ይቻላል ወይ?
ይቻላል ወይ የለም? I think he's telling me. ሰላም መስፍን፣ ሰላም መስፍን እባላለሁ። ሜሪላንድ ካለ down payment ቤት መግዛት ይቻላል? አዎ ይቻላል። Qualify ካደረግ ይሄ ገቢህንም ይጠይቃል። By the way, you are right. ገቢ ይጠይቃል። የምትገዛበት አካባቢ ይጠይቃል። ብዙ ብዙ qualification ኖች አሉት። እሱንም አማክርሃለሁ ከደወልክልኝ። ገመችስ ተም፣ That's good information. Thank you. It's my absolute pleasure. አሻግሬ ተስፋዬ, yes. Perfect. ተመስገን ብርሃኔ, I'm in self-employed Uber and Lyft for almost 9 years. So ተመስገን፣ የሚገርመው ነገር ሳላቀው ምን ሆኛለሁ? የ Uber self employed 1099 specialist ሆኜ ተገኝቻለሁ። ብዙ ነገር ነው አሁን የማውቀው። ብዙ Uber driver ኦችን በመርዳት፣ Lyft driver ኦችን በመርዳት፣ gig workers የሚባሉትን፣ self employed የሚባሉትን በብዛት የምረዳቸው client ኦች እንደነሱ አይነት ናቸው። ስለዚህ confidently በደንብ እውቀቱ አለኝ ብዬ ልል እችላለሁኝ። ግን ብዙ ብዙ information ያስፈልገኛል። Self employed በምንሆንበት ጊዜ ብዙ moving part ኦች ስላሉ፣ so please ስልኬን ውሰድና ደውልልኝ፣ እንማከር። Confidently I'm really good at it. Okay, ዘውድነሽ ብራያንት, is it a good time to purchase investment property? It depends what type of investment property you're buying. So for instance, አሁን this past few days ያጋጠመኝን ልንገርሽ ዘውድነሽ። ሜሪላንድ ዲሲ፣ ሜሪላንድ ቨርጂኒያ ውስጥ ከሆንሽ call me. So አንድ ንብረት አይደለም፣ ሁለት ንብረት አይደለም፣ ሶስት ንብረት ነው ያገኘሁትኝ ተከራይ ያለው ውስጡ። ቤቱ የሚሸጠው ከነ ተከራዩ ነው።
አንዱ እስከ December 2025 ተከራይቷል። አንዱ እስከ May 2025 ተከራይቷል። አንዱ ደግሞ month to month ተከራይ ያለው ውስጡ። So አሁን ለምሳሌ እንደሱ አይነት ንብረት ብናገኝ it would be a fantastic investment property because already የሚመጣው ከገቢው ጋር ነው። ስለዚህ it depends as everything. So call me. Yes, Titi. Can you tell the advantage of bi-weekly mortgage payment? Absolutely. በደስታ። So ቲቲ የምጠይቀው ጥያቄ ምንድን ነው? በወር ሁለት ጊዜ mortgage ኣችንን መክፈል ምን ጥቅም ይሰጠናል ነው። So እኔ ሁሌ ደንበኞቼ የምመክረው ምንድን ነው፣ ቤት ሲገዙ የመጀመሪያ payment ኣችሁን ከከፈላችሁ በኋላ ከሁለተኛው payment በኋላ በ1 እና በ15 mortgage ኣችሁን ክፈሉ ነው የምላቸው። ለምንድን ነው? Mortgage ኣችን due የሚሆነው በ1 ነው፣ ግን እስከ 15፣ በወሩ 15ኛው ቀን ድረስ አለን mortgage ኣችንን ለመክፈል ማለት ነው። ብዙዎቻችን ተቀጣሪ ሰራተኞች በምንሆንበት ጊዜ፣ actually ተቀጣሪ ሰራተኛ ባንሆን ራሱ እንደኛ 1099 ሰራተኛ ብንሆን በየ2 ሳምንቱ ነው አይደለም ሰው የሚከፈለው። ስለዚህ አሁን በአንድ ግማሹን mortgage ኣችሁ 3,000 ብር ከሆነ ለምሳሌ በአንድ 1500 ብትከፍሉ፣ በ15 1500 ብትከፍሉ ማለት ነው፣ ሳታውቁት አንድ additional extra payment እያደረጋችሁ ነው። ይሄ ማለት ምን ማለት ነው? የብድሩን አመት ከ30 ዓመት ወደ 27 25 እያመጣችሁት ነው። ልክ almost ወደ principal ኡ extra እንደምትከፍሉ ማለት ነው። ስለዚህ ይሄ ግን ዝም ብሎ የሚደረግ ነገር አይደለም። ዝም ብለሽ ገብተሽ ኦንላይን አንዱ ግማሹን በ1 ከፍላችኋለሁ፣ ግማሹን በ15 ከፍላችኋለሁ ብለሽ አንቺ አትወስኝም። እሺ ቲቲ፣ you have to call processor፣ ብድርሽን የያዘው company እና ክፍያ የምትከፊውን company ትደውይና ታማክሪያለሽ። የሚከፈለኝ በየ2 ሳምንቱ ስለሆነ በ1ና በ15 መክፈል ፈልጋለሁ ወይ በ1ና በ14 መክፈል ፈልጋለሁ ብለሽ arrangement ኡን ማድረግ አለብሽ። Okay, so more information ከፈለግሽ you obviously have my number. Call me. Okay, እናት ለገሰ። Hey Hermela, do you think the interest rate will come down anytime soon? And how about the price of the houses around the DMV area? Oh, sorry. ይሄኛውም ቢያለ refresh. Hold on. Okay, I'm back. Sorry, TikTok. I'm back. All right. ወደ ጥያቄው ስንመለስ፣ Hey Hermela, do you think the interest rates will come down anytime soon? And how about the prices of the house around the DMV area? እናት ለገሰ፣ so ሁለቱም ጥያቄዎች unknown ናቸው። Because interest እንደምታውቂው ከ market ጋር የተያያዘ ነው፣ ከ stock market ጋር የተያያዘ ነው፣ ከጊዜ ጋር። So መውረድ አለበት፣ definitely መውረዱ አይቀርም። መቼ ይወርዳል የሚለው ግን አይታወቅም። ግን ምንድነው the perfect thing about ወለድ? The perfect thing about ወለድ ማንኛውም ጊዜ መቀየር የሚችል ነገር ነው። Refinance አድርገሽ ያንን ወለድ ማግኘት ትችላለሽ። ዛሬ ገዝተሽ የዛሬ 3 ወር፣ የዛሬ 2 ወር ወለድ ቀነሰ ከተባልሽ all you have to do is refinance and get the new rate። ስለዚህ የወለዱ ብዙም አሳሳቢ መሆን የለበትም ነው የምለው፣ መቀየር የሚችል ነገር ስለሆነ። How about the prices in the DMV area? So recently ያየኋቸው data የሚናገረው ምንድን ነው? የእኛ አካባቢ ከ3 እስከ 5% year over year እየጨመረ እየሄደ ነው። ይሄም capital city አጠገብ ነን ያለ ነው ይመስለኛል። Most importantly capital city አጠገብ ነው ያለ ነው። Just like አዲስ አበባ ውድ እንደሚሆነው ከሌላው ከተማ ማለት ነው። So በሱ ምክንያት የእኛ አካባቢ ይቀንሳል የሚል አስተሳሰብ የለኝም። በተጨማሪ ደግሞ government contractors አለ፣ government agencies አሉ እዚህ ሰራተኞች ምኖች የሚያመጡ እዚህ ሀገር። አሁን ለምሳሌ ባለፈው ስናገር ከሰማሽኝ ባለቤቴ የሚሰራው relocation program ከ relocation company ዎች ጋር ነው። በብዛት በብዛት የሚሰራው ምንድን ነው? ማንኛውም Fortune 100 company የሚባሉ company ዎች።